የአረፋ ድመቀማ ደንጋ አሁን ሽንበቦ ወጣሁ በቤት ወገሬት ግቦ።
ይህ ምርቃት የጉራጌ እናቶች በአዘቦት ቀን የሚያደርጉት ምርቃት አይደለም። በአረፋ መዳረሻ ሀገር ሰላም ወገን ጤና ይሁን እያሉ በዱዓ ምርቃታቸውን የሚያደርሱበት ልዩ ቀናቸው ቢሆን እንጂ። ይህን የእናቶችን ምርቃት በመሻት የጉራጌ ተወላጆች ለአረፋ ከያሉበት ወደ እናት ቀያቸው ይተማሉ። የአረፋ በዓል ለጉራጌ ማህበረሰብ ብዙ ፋይዳ ያለው በዓል ነው። በአረፋ በዓል ዋዜማ የጉራጌ እናቶች በማህበረሰቡ ተለምዷዊ አጠራር የሴቶች አረፋን ተሰባስበው በጋራ ያከብራሉ። በሴቶች አረፋ ቀን እናቶችና ወጣቶች ልዩ የጎመን ክትፎ ድግስ ያዘጋጃሉ። የጎመን ክትፎ ዝግጅቱ ከንጋት እስከ ምሽት የሚዘልቅ ሲሆን በእናቶች ዱዓና ምርቃት ታጅቦ ይከናወናል።
አረፋ የጅባበሩ እና ንበርነ ያ ረቢ አልሐምዱሊላሂ ረቢል ዓለሚን።
ይህን የሴቶች ድግስ ለመታደም ታዲያ በተፈጥሮ በታደለው ምስራቅ ጉራጌ ዞን ተገኝተናል።
የምሰኛ ግርድጓን የነፍሰኛ።
በእኛ አካባቢ በተለምዶ ማለት ነው የሴቶች አረፋ ቀን በጣም የምንደሰትበት ልዩ ቀናችን ነው። በእለቱ አይደለም የሚጀምረው፣ 8 ወር ምናምን ሲቀረው ነው የሚጀምረው። ለሴቶች አረፋ ቀን በጣም ትዘጋጃለች። ሚጥሚጣ ወቀጣ አለ፣ ሚጥሚጣ ይወቀጣል፣ ቅመማ ቅመሞች ይወቀጣሉ፣ ማጣፈጫዎች ሁሉም ይሰራሉ። ከዛ 15 ቀን ምናምን ቀረው ሲባል ቆጯችን ቆንጆ መሆኑ አለመሆኑ እናያለን። ለአረፋችን ቆንጆ ፏ ያለ ከሆነ እንቀጥላለን፣ ካላለ ግን ሌላ የሚያሳምር ነገር ሌላ ቆጮ ደባልቀን እንደገና እናሸዋለን ማለት ነው። ወጣት ልጃገረዶቹ ደግሞ ቤቱን ያስውባሉ። አሁን አልሐምዱሊላህ ቀለም የሚባል ነገር መጥቷል። ድሮ ግን ነጭ ጎሃ የሚባል አፈር ነበር። ያንን አፈር በጥብጠው ይቀባ ነበር ቤቱ ግድግዳው። መሪ የሚባል ነገር አለ። ለእነሱ ደግሞ መሪ ይረጋላቸዋል። 5፣ 4፣ 3 ይሆኑና
ለአረፋ በዓል የአካባቢው እናቶችና ልጃገረዶች ከሚያደርጉት ልዩ ዝግጅት ባለፈ ወጣት ወንዶችም ዝግጅት ያደርጋሉ።
ወጣት ወንዶች በዚህ አካባቢ በአረፋ ዝግጅት ጊዜ ልዩ ለቤተሰብ የሚሰጡት ፍቅርና አገልግሎት አለ። የእንሰት ስራው፣ ሳር ማጨዱ፣ እንጨት መሰብሰቡ፣ ምን ማለቱ በአጠቃላይ የዛኔ ልጆች ሳያዟቸው የሚሰሩበት ወቅት ነው ማለት ነው። ስለዚህ ልጆች በጣም ደስተኛ የሚሆኑበት ወቅት ቢኖር አንዱ አረፋ ነው።
የጎመን ክትፎ ነው የመጀመሪያ የሴቶች አረፋ የሚጀምረው። ከጎመን ክትፎ በኋላ አይቤ አለ። አይቤ ይሰራል። ቆጮውም ተጋግሮ ተሸፍኖ ይዘጋጃል። አይቤውም በጣባ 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 ተደርጎ ይቀመጣል። ከዛ አንስቶ እያመጡ መብላት ነው። መስራት የዛን ቀን ስራ ምናምን የለም። የቂቤ ቡና አለ። የቂቤ ቡና ይጠጣል እና በምርቃቱ ሁሉ እንደ አረፋ ማምሻ ሳቅ ሳቅ በሉ እንደ ፍቺ ጠዋት ተብሎ ይመረቃል።
ናማነህን ገኘና እርቅ ሰላም ያህን ጎይታ ይህነ በረና።
አገራችን አማን ይሁን፣ አገራችን ሰላም ይሁን። ይሄ አረፋና የኛ መስቀል ያው መተጫጫም ጭምር ነው። ያላገባ ያግባ፣ ያላጨ ይጭ፣ ያልወለደ ይውለድ።
አረፋ ለምስራቅ ጉራጌ ዞን ማህበረሰብ ማህበራዊ ትስስርን ለማጠናከርም ሌላ መሳሪያ ነው። አዳብና በተሰኘው የአካባቢው ስርዓት ወጣት ወንዶችና ልጃገረዶች ይተጫጫሉ። ይህ ስርዓት ዘመናትን የተሻገረ የአካባቢው ባህላዊ ትውፊት ነው።
እጮኛቸውን ለመፈለግ ሆን ብለው ይመጣሉ። የአካባቢ ልጅ ይዘው ለመሄድ በአዳብና ነው የሚያገኟቸው። አዳብና ማለት ደግሞ ባህላችን ወይም ስርዓታችን ነው። ባህላዊ መገለጫዎቻችን በሙሉ አዳብና ተብሎ ይገለጻል። ከአረፋ ጋር ተያይዞ አባታችን አደምና ሀዋ የተገናኙበትም ወቅት በመሆኑ የሚከበረው ከዛ ጋር ተያይዞ ጋብቻቸውንም ጭምር ለመቃኘት የሚያስቡበት ጊዜ ነው ማለት ነው። አረፋ 1445ኛው የኢደል አድሃ አረፋ በዓል ለመላው ዓለም ሙስሊም እንኳን በሰላም አደረሳችሁ። ሚነል አይዲን።